ሁሉም እንዲሰማ የምፈልገው እቺ እህታችን ፍትህ ስታገኝ ሌላውም ማንም ሰው መክሰስ መብት እንዳላት፣ እንደ ሰው መብቷን ማስከበር እንደምትችል አታውቅም ነበር። So ለዚህ ነው በጣም tap tap አድርጉ፣ በጣም copy link አድርጉ። ዓለም ይስማ፣ ሁሉም አረብ ሀገር ያለ ሰው ይስማ የምለው ብትነኩ መጮህ ትችላላችሁ፣ መብታችሁ ነው። ለመጮህ ቋንቋ አይደለም የሚያስፈልገው፣ ልብ ነው የሚያስፈልገው። ልብ ሊኖራችሁ ይገባል፣ መብታችሁን የምታስከብሩበት ልብ። ማንም እናንተን መንካት መብት የለውም። ስራሽን አክብረሽ እስከ ሰራሽ ድረስ ማንም ወንድ ገላሽን የመንካት መብት የለውም። የመጣሽው ልትሰሪ እንጂ እሱ ገላሽን ሊጫወትበት አይደለም። ይሄን ደግሞ ማወቅ አለበት። ሁሉም አረብ ሀገር ያሉ ወንዶች ማወቅ አለባቸው። ሴትን ደፍሮ በሰላም መኖር እንደሌለ። ለዚህ ሰውዬ ምንም የምር እኔ በገንዘብ ወይ በሆነ ነገር ቢያታሏትና ይሄ ሰውዬ ባይታሰር በጣም ሁላችሁም ጩሁ፣ ዝም እንዳትሉ።
እውነት ነው፣ እውነት ነው።
ማንም ከዚህ በኋላ አንድ ኢትዮጵያዊ ነክቶ ዝም የሚባል፣ እኛ ኢትዮጵያኖች እርስ በርስ ብንባላም ሌላ ዜጋ ሲነካን ግን ያመናል። ዝም አንልም። ሌላ ዜጋ ጫፋችንን ሲነካ።
አልሐምዱሊላህ ያ ረብ፣ እዚህ በመድረሷ አልሐምዱሊላህ፣ አልሐምዱሊላህ። አህም ሺ ጤናዋ ያኒ አልተገደለችም፣ እንደዚህ አልሆነችም። ኢንሻአላህ ደግሞ ያኒ ሐቋን ይመለስላታል ኢንሻአላህ ቢኢዝኒላህ።
እልህኛ መሆን አለባት። እሞታለሁ እንጂ ሀቄን ፍትህ ምንም ቢሆን ማንም ቢለምናት በገንዘብ።
እውነት ነው። በጣም በጣም።
ለዚህ ነው እኔ በጣም nervous ሆኜ ሳናግራት የነበር።
ነፍሲያው አሁን በምንድን ነው፣ አይምሮ ራሱን በምንድን ነው የሚስተካከለው?
በጣም ተረብሻ።
ይህንን ነገር ማለት ያኒ እስተግፈረላህ ለዘላለም የምትይዘው ነገር ማለት ሐታ አግብታ ሁላ ማለት ልጅ ወልዳ ይህንን ነገር ከአይምሮ ሁላ ላይዋጣላት ይችላል። አንድ አመት ሙሉ ማለት ያኒ እንደ ምስት ቢያደርጋት እንኳን ማለት ነው ያኒ ማለሽ አግብቶ ማለት ማለሽ እንላለን። በሌላ መንገድ ያደረጋት ሰውየው ሐስቢ አላህ ወኒዕመል ወኪል።
ባለትዳርና የልጅ እናት ናት እኮ ታሜ። እንደገና ደግሞ አይምሯ መነካቱን የምታውቀው ማለት ነው ፖሊስ ጣቢያ ይዘዋት ሄደው፣ እኔ ቀኑ ሙሉ እያወራኋት ነበር ኢሞ ላይ። ፖሊስ ጣቢያ ይዘዋት ሄደው ማቆያ ክፍል ሲያስገቧት እነሱም ሊደፍሩኝ ነው አለች። በቃ እቺ ሰው ተነክታለች፣ አይምሯ ተነክቷል። የቀረባት ሁሉ ሊጎዳት ነው የሚመስላት። ገባ? ፖሊስ ጣቢያ ውስጥ ፖሊሶቹ ሊደፍሩኝ ነው አለች። ለምን? Already ጭንቅላቷ ተነክቷል።
ነፍስያዋ ተበላሸ ተበላሸ።
ትክክል።
ነፍስየቷ ተበላሸ። ማንን ትመን አሁን?
ማንንም አታምንም። የሰላም እንቅልፍ አተኛም እቺ ልጅ ከዚህ በኋላ።
በስ አልሐምዱሊላህ አሁን ያኒ ሰላም ናት ያለችው። እናንተም አሁን የማታውቁ ካለ እህታችን ያኒ እንደዚህ አስገድዶ መድፈር ተደፈረች ምናምን፣ አልሐምዱሊላህ ኢትዮጵያ ኤምባሲ ቶሎ ደረሱላት፣ አስወጧት። ከዛ ፖሊስ ጣቢያ ሄዳለች። አሁን ሕክምና ላይ ናት፣ ምርመራ ተደርጋለች። የሰውየው ስፖንሰሯ ማለት ቤተሰቦቹ እንዳለ መጡ። አሁን እየለመኗት ነው፣ እባክሽ ብቻ እንዳይታሰር የምትፈልጊውን ነገር እያሏት፣ እኛ ደግሞ ጠብዓን የራሷን መብት ማለት ነው የራሷን ህግ ሐቋ እስኪመለስላት ምንም እሺ አትበያቸው። ብርም ቢሰጡሽ ምንም ቢሰጡሽ እሺ አትበይ። ሰውየው የራሱ ፍርድ ማግኘት አለበት ነው የምንላት። ኢንሻአላህ እናንተም ደግሞ ዱዓ አድርጉላት። ሀቢባ ደግሞ በሀቢባ በኩል ያኒ ጠበቃ አላችሁ እዛ አካባቢ። ኢንሻአላህ ጠበቃ ደግሞ ጉዳዩን ከያዘ የኢትዮጵያ ኤምባሲ
የኢትዮጵያ ኤምባሲ ጠበቃ ነው። ባለቤቴ ኤምባሲ ስለሚሰራ ከእነሱ ጋር ይተዋወቃል። እሱ ነው እንጂ የእኛ የግላችን ጠበቃ አይደለም፣ የኤምባሲው ጠበቃ።
Okay፣ የኢትዮጵያ ኤምባሲ ጠበቃ ነው። ኢንሻአላህ ይህንን ነገር ጉዳይ ከያዘው ኢንሻአላህ ቢኢዝኒላህ ልጅቷ የሚያስፈልጋትን ነገር ታገኛለች። ሐቋ ራሷ ይመለስላታል። ይሄ ደግሞ በአረብ ሀገር ማለት እንደምናውቀው ማለት ነው እንደምናውቀው አስገድዶ መድፈር ከ7 ዓመት እስከ 14 ዓመት ማለት ፍርድ ይፈረድበታል ማለት ነው። ስለዚህ ይህንን ይገባዋል ይገባዋል ማለት አበሻ ሴት ማለት ማንም የላቸውም ስለሚያስቡ አበሻ ሴት ማንም ከጎናቸው የሚቆምላቸው የለም። እንደፈለጉ ተጫወቱባት ማለት ነው። አንድ አመት ሙሉ ሲጫወትባት፣ ይሄ ደግሞ ፍርዱ ይገባዋል፣ ፍርዱ ይገባዋል።
ዜጋ ሆንክ፣ ወዚር ሆንክ፣ ምንም ሆንክ ኢትዮጵያዊ ሴትን ደፍረህ አታመልጥም።
ማንም ብትሆን
ስለዚህ ይሄን ስናደርግ ዛሬ ነገ ሌሎችም አረቦች ይሰሙና ይፈራሉ፣ አይነኩም። ኢትዮጵያዊ ሴትን እንዲህ ከመንካታቸው በፊት 10 ጊዜ ያስባሉ። ስለዚህ ይሄን ማድረግ አለብን።
والله በቃ፣ والله በቃ፣ والله በቃ።
እሺ።
እነሱ ዝም ብለው ነው የሚፍጨረጨሩት። ጉዳዩ already በፖሊስ የተያዘ ነው። እሷ ብትስማማ እንኳን አቃቤ ሕግ already ይከሰዋል።
ህጉ አይለቀውም።
ለምን የተሰራው ወንጀል ነው። ገብቶሻል? ለምሳሌ አሁን እኔና ሰው ገድለሽ ይቅርታ ቢደረግልሽ መንግስት ይከስሻል መልሶ።
ልክ እንደዛ።
ወንጀል እስከሆነ ድረስ ነው የሚለው። ስለዚህ ዝም ብለው ነው የሚፍጨረጨሩት። ዝም ትበላቸው ነው።
Okay። እሷ በገዛ ፈቃዷ ክሴን አንስቻለሁ
ብትልም መንግስት ይከሰዋል።
Sure.
እና ወንጀል ነው።
በቃ።
እሷ አትበል፣ ሲጀመር አትበል።
አዎ እኮ።
ይሄ በጣም ያሳፍራል፣ ማለትም ያሳፍራል። አትልም።
ብዙ ብር ሰጥተው እንዳያታሏት። እንዴ ብር እኮ ነው። ብር እኮ የሰውን ልጅ እኮ ያታልላል። ብዙ ብር አሳይተው በፖስታ ይሄን ብር እንሰጥሻለን፣ ነፃ ሆነሽ ካታር ላይ እንደፈለግሽ ትኖራለሽ እንዳይሏት።
ነግራችኋታል? ትኖራለች። ከዚህ በኋላ ፍርድ ቤት ነው የሚይዘው።
እንዳይሏት። አዎ እኮ እነሱ ኢቃማ እንሰጥሻለን፣ ብር እንሰጥሻለን ስለማታውቅ እንደዛ ብለው እንዳያታልሏት ነው።
አይ ነው፣ ነገራችኋት ይሄንን?
እኔ ልቤ የተንጠለጠለው። ነገርኳት።
ስለዚህ እሱ የሚለው ምንድነው? ምንም ቢፍጨረጨሩ አቃቤ ሕግ ይዟታል።
ጠበቃ ያለው Already ተይዟል።
እንትኑ እኛ እንኳን ብንተወው፣ እኔ እንኳን ብተወው መንግስት ይከሰዋል፣ ወንጀል ነውና።
Okay, very good።
ስለዚህ እንትና
እሺ።
የባለቤትሽን point አልሰማሁትም ከመጀመሪያ፣ ምን እያለ ነው?
Okay፣ ከጠበቃው ጋር አውርቶ እነሱ ዝም ብለው ነው የሚፍጨረጨሩት። Already ህጉን አቃቤ ህግ ይዞታል። ከዚህ በኋላ እሷን ሀሳብ ለማስቀየር ቢሞክሩ፣ እሷ እንኳን ተታላ ሀሳቤን ቀይሬያለሁ ብትል ህግ ይዞታል። ሰው ገለሽ፣ ለምሳሌ እኔ አንድ ሰው ልጄን ገሎብኝ እኔ ምሬዋለሁ ብል መንግስት አይሰማኝም።
حق العام ይባላል። حق العام.
ህግ ነው፣ ተይዟል በህግ። እና ደግሞ አሁን በቃ ህግ
ግን تنازل ከሰጠችው ሀቢባ፣ تنازل ከሰጠችው ይቀንስለታል ህጉ ፍርዱ ማለት ነው።
እሱን እንዳትሰጥ ነው እኔ ጥረቴ።
No፣ ልጅቷ already ነግረናታል። ኢንሻአላህ ጠበቃ እስኪደርስላት ደግሞ ያው
አሁንም ስልኳንም ስትከፍት ደጋግሜ፣ እኔ ይህን ጉዳይ አልተውም፣ ደጋግሜ ነው እየደወልኩ ምነግራት ያደረገሽን እያንዳንዱን ነገር፣ እያጨሰ እላይሽ ላይ ይነፋብሽ የነበረውን ነገር፣ ይሄ አጭሶ አንቺ እንዲዞርብሽ እላይሽ ላይ የሆነ ነገር በነጭ ወረቀት ጠቅልሎ ያጨስና እሷ ላይ እፍ ይልባታል፣ ከዛ ይዞርባታል። ገባክ? ያደርግብሽ የነበረውን ነገር፣ እያንዳንዱን ነገር፣ ያደርግሽ የነበረው ነገር በደንብ ደጋግመሽ ተናገሪ።
ነይ ስሚ ሀቢባ።
ማሪ፣ ምን መሰለሽ፣ በጣም ወንጀል ስለሆነ ፈርተዋል። በጣም እየተንቀጠቀጡ እየለመኑ ነው። ሴትየዋን፣ ኤምባሲውን፣ ሀይሌን፣ ልጅቱን እየለመኗት ነው። እንደገና እናት አባታቸውን እየጠሩ ነው እና ሊገደልም ይችላል።
ሊገደል
ሊፈረድበት አንድ ሰዓት ነው የቀረ። እንደራደር በፈለጋችሁት ገንዘብ ነው የሚሉ ግን መታሰር አለበት።
የሶፊያ ቁጥር ዝግ ስለሆነ የሳራን ስልክ ስጡኝና እኔ voice
መታሰርም አለበት ትበል። ሌላ ምንም ምንም ነገር እሺ እንዳትላቸው፣ حتى ሚሊዮን ድርሃም ሚሊዮን ሪያል ብንሰጣት እሺ እንዳትላቸው ማለት ነው። እሺ ሀዩቲ።
አውቀው ነው ታሜ፣ ሊገደል ይችላል፣ ሊገደል ይችላል የሚሉት አውቀው ነው። ለመሰለ አውቀው እሷ እንድትራራላቸው ሊገደል
እኔ አሁን የተረዳሁት ምንድን ነው፣ case ኡ ሊከፈት ነው። Case ኡ ርዕሱ ብቻ ያስፈራል። ይህንን ርዕስ ማለት እንዳይከፈትበት ከአሁኑ እንትን እያሉ ነው። በጣም ፈርቷል። የምትፈልጊውን ነገር case ኡ ርዕሱ ሳይመዘገብ በፊት።
አዎ እኮ ሴትን አስገድዶ በመድፈር የሚለው ነገር ለሱ ለስሙ በፍጹም ጥሩ አይደለም።
Of course፣ እንዲሁም ነገርኩሽ። ልክ ባለቤትሽን እንዳለ ደግሞ እሷ تنازل ብትሰጠው الحق العام ማለት አይጠፋም። መንግስት ራሱ ማለት ይበቀለዋል። እንዴት እንደዚህ አይነት ታደርጋለህ? ስለዚህ ከእሷ ጋር ስላደረግ already ዛሬ አለፈች እሷ፣ ነገ ከሌላ ሴት ጋር ልታደርግ ስለምትችል ይሄ حق العام ይባላል። ግዴታ እንትን ማድረግ አለበት እንትኑ።
ሳራ፣ አንዴ የሳራን ስልክ ስጡኝ ለሶፊያ። በሳራ ስልክ voice ልላክላት። ለምን የሶፊያ ስልክ ዝግ ነው።
የሳሪ ስልክ አልወሰድሽም እንዴ?
No፣ የሳሪ የእኛን ሳሪ ሳይሆን ካታር ያለችውን ሳሪ።
እዛ ያለችው አሁን ትልክልሻለች፣ አሁን ትልክልሻለች ዋትሳፕ ላይ።
እና voice ለሶፊያ በጣም ላስጠንቅቃት። እኛ እንደዚህ የለፋ ነው ፍትህ እንድታገኝ ነው። በብር እንዲያታሏት በኢቃማ እንዲያታሏት አይደለም። ይህ ሰውዬ የእጁን ማግኘት አለበት። ለሌሎች አረቦች መቀጣጫ መሆን አለበት።
ይኸው አሁን ላደርግልሽ ነው።
እሺ፣ thank you ሳሪ።
Share እያደረገችሽ ነው።
ይኸው ልኬልሻለሁ። እሺማ።
Okay።
ክፈችው።
ደርሶኛል ውዴ።
እሺ ንገሪው። እነሱ እኮ ፈጣሪ ናቸው እኮ፣ ባለጌ እኮ ናቸው።
ምንድን ነው? ተክ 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 የሚል ምንድን ነው እዛ ውስጥ? የፌቨን ሴጣንሽ እዛ አስቀረሽ ነው እንዴ?
እዛ
አዎ፣ ይፈረድበታል እንዴ፣ በደንብ ይፈረዳል።
ምስክር አይባልም እንደኛ ሀገር።
የምን ምስክር? አስገድዶ መድፈር ምስክር ያስፈልጋል እንዴ? Already ምርመራ
ገላዋ ተመረመረ እኮ፣ ገላዋ ተመረመረ። ገላዋ ላይ ምልክት ይገኛል።
ገላዋ ማለት የምትመረመር ማለት የሚገኝ ነገር ነው። ገብቷል። እዚህ ጋር ምስክርነት ምናምን አያስፈልግም።
በተፈጥሯዊ ብቻ አይደለም።
እሱ ኢትዮጵያ ነው حبيبي፣ እሱ ኢትዮጵያ ነው። ኢትዮጵያ ሪፖርት ሁላ ሊያቃጥሉብህ ይችላሉ።
እዚህ ግን ምንም ያውቀው ነገር ሆስፒታል ውስጥ መንግስትስ ምንም ያውቀው
Hi ሳርዬ፣ እንዴት ነሽ? ሰላም ነው ሀቢባ ነኝ። ለሶፊያ አሰሚልኝ ይሄን voice please። እሺ ሶፊያ፣ ምንም ነገር ቢሉሽ፣ ገንዘብ ቢሉሽ፣ ኢቃማ ቢሉሽ፣ ምንም ነገር ቢሉሽ ሀሳብሽ እንዳትቀይሪ። እንደዚህ ለፍተን እኛ ከዛ ያወጣንሽ ፍትህ እንድታገኝ እንጂ በትንሽዬ ገንዘብ ወይ በኢቃማ ወይ በሆነ ነገር ተታለሽ ፍትህ እንዲጎል አይደለም። ገባሽ? ይሄ ክብር ነው፣ የክብር ጉዳይ ነው። ስለዚህ ማንም ሰው እናታቸው፣ አባታቸው፣ ዘመድ አዝማድ ተሰብስቦ ጭንቅላትሽ ላይ ቢቆም no በይ፣ no በይ። በቃ እስከ መጨረሻው ቃልሽ እንዳትቀይሪ አደራ። እሺ።
Okay።
ላከች ወይስ?
አዎ፣ ላከችላት።
አሁን ገና እኔ ላኩላት ለሶፊያ እንድታሰማልኝ። የሶፊያ ስልክ ቻርጅ ስለዘጋ ይህን voice እንድታሰማ ትፈልጋለሁ። Never ምንም የሰው መብዛት ወይ የገንዘብ ወይ የሆነ ነገር ጫና አድርጎባት ሀሳቧን እንድትቀይር አልፈልግም። ዛሬ ይሄ ካመለጣት አመለጠ ነው።
እንደውልሽ እንደ አዲስ ነገር አለ እንደውልሽ በላት።
حبيبتي፣ አዲስ ነገር አለ ወይስ እንደውልልሽ? አልሐምዱሊላህ ያ ረብ። ይሄ ጉዳይ የተፈጠረው ገጠር፣ ገጠር በአረብኛ በአማርኛ ሹ ቋጠር ነው የሚባለው።
ካታር ነው የምንለው በአማርኛ፣ ገጠር በአረብኛ ነው።
በአረብኛ ገጠር፣ በአማርኛ ቋጠር፣ ቋጠር ይላሉ። ሳ ቋጠር።
No፣ ግን ካታር ነው የሚባለው። ለምን በእንግሊዝኛ ስንጽፍ Q ስለምንጠቀም፣ በአረብኛ እኮ በቃ ስለሚጻፍ ነው። መጀመሪያ ቃ ስለሆነ አቡዬ፣ I'm so proud of you የኔ ማር። ሴት ነኝ፣ ሴት ልጅ አለኝ። So የሴት ልጅ ጥቃት ያመኛል። የትኛዋም ሴት ደግሞ ክብሯን መብቷን ማስከበር ያለባት ራሷ ናት። ምንም እውቀት አያስፈልገውም፣ እድሜ አያስፈልገውም፣ ቋንቋ ማወቅ አያስፈልገውም። ልብ ብቻ ይኑራችሁ። ልብ ካላችሁ ማንም ደፍሮ አይነካችሁ። ቋንቋ ባታውቁ በምልክት በአስተርጓሚ ትከሳላችሁ። መብት መብት ነው።
እውነት ነው።
ክብር ደግሞ በገንዘብ አይገዛም። ክብር ከምንም ነገር ይበልጣል። ክብር ከፍቅር ይበልጣል። ክብር ነው ዋናው ነገር። አንድ ሰው ከሚያፈቅረኝ ያክብረኝ። So ክብር ለሴት ልጅ ደግሞ ከክብሯ በላይ ምንም ነገር የለም። I hope ፍትህ ታገኛለች። ዱዓ አድርጉላችሁ፣ ጸሎት አድርጉ፣ tap አድርጉ፣ copy link አድርጉ። ዛሬ እናንተ ጀግኖች ናችሁ። እናንተ ናችሁ አንደኛም ይሄንን
እውነት አዎ። እዚህ ጋር ተመልካቾች በብዛት ያኔ እናንተ ናቸው እየጠቀማችሁ ልጅቷ ማለት ነው።
ስማ፣ እኔን ራሱ አላስቀምጥ ላይ ብላይ።
والله እኔም أقسم بالله العظيم እኔ ማለት ያኔ ከሰላት الجمعة ተመልሼ ቁጭ አልኩኝ። ገና ምሳ እየበላሁ ስልኬ ማለት እንዲህ share share እየተደረገልኝ ማለት ነው። ይሄ طبعا በእናንተ
አኮሩኝ ማየትሙት እናንተንም ጨቅጭቀው ጎትተው ስላመጧችሁ ይኸው በቃ share ያላረጉበት ቦታ የለም። ይሄ ነው ኢትዮጵያዊነት። አንድ ሰው ሲነካ እንደዚህ ስንረባረብ ማንም ደፍሮ አይነካንም ከዚህ በኋላ። እና በጣም ነው ያኮራችሁኝ ዛሬ፣ እናቴ ትሙት። I'm so proud of you guys፣ ጎበዞች። በቃ አንድ ሰው ሲነካ እንደዚህ እንጩህ፣ ባንዴ እንረባረብ። አያችሁ እህታችንን አስወጣናት ከዛ ቤት። ጠዋት እንዴት ተጨንቀን ነበር፣ ግማሽ ቀን ሙሉ እሷን ከዛ ቤት ለማስወጣት በቃ ያላደረግነው በመጨረሻ ግን ወጣች፣ ሰላም ሆነች፣ ፖሊስ ጣቢያ ሄደች።
አልሐምዱሊላህ።
ከዛ ደግሞ ኤምባሲ እስኪደርስላት ድረስ ተጨንቀን እና ግን ልፋታችን ከንቱ ስላልሆነ እህታችን ጥሩ ቦታ ናት።
አልሐምዱሊላህ ያ ረብ።
አሁን ደግሞ ፍትህ እስክታገኝ ደግሞ አንተኛም እኛ።
እንሰማለን ኢንሻአላህ። የሚያስደስት ዜና እንሰማለን بإذن الله።
እና እናንተ ናችሁ መመስገን ያለባችሁ። እናንተ commentator ኦች፣ tap tap copy link አድራጊዎች፣ እኛ አይደለንም። እናንተ ናችሁ የምትመሰገኑት። እና እኔ ዛሬ ኮራውባችሁ፣ ሰው አለኝ፣ ነገ አንድ ነገር በሆን የሚደርስልኝ ሰው አለኝ አልኩኝ። Thank you ውዶቼ፣ ወዳችኋለሁ፣ አከብራችኋለሁ። ከምንም በላይ ደግሞ አለን አለን፣ ኑሩልኝ ቤዚ፣ አለን አለን አሉ። እሰይ ኑሩልኝ ውዶቼ። እና እባካችሁ መብታችሁን አስከብሩ። ደግሞ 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 ማለት ነው አንዳንድ ስስ personality ያላቸው ሰዎች፣ strong personality የሌላቸው፣ ይሄ like how to say that፣ ሸክሲያቸው قوي ያልሆኑ ሰዎች አሉ። ልፍስፍስ፣ መብታቸው እንዴት ማስከበር። እንደዚህ አይነት ሰው ስታዩ እርዱት። አንቺ ጠንካራ ነኝ ብለሽ ካመንሽ፣ አንድ ሴት የሆነ ነገር ሆንኩ ብላ የምታለቅስ ከሆነ፣ ለመብቷ መታገል ማትችል ከሆነ አንቺ ጠንካራዋ እርጃት።
ክብርልኝ። ምን አለች? ነይ ስጪኝ።
በቃ ኤምባሲው ራሱ የሆነ ነገር ቢል እኮ እሷ እምቢ ብላ የፈለገችውን ነገር ማስደረግ ትችላለች። ህግ ይዞታል። በቃ خلاص። ግን ኤምባሲው ደግሞ እሺ አላለም በጭራሽ። እንዴት እንደሚያገላምጣቸው እነሱን ራሱ ሲያወሩን ራሱ በደንብ አንመልስላቸው።
እኔ አደራ ብያቸዋለሁ። ከጠዋት ጀምሮ voice እየላኩ ኤምባሲ staff ኦች ጋር፣ ሲሳይ ጋር፣ ሀይሌ ጋር voice እየላኩኝ እቺ ልጅ ፍትህ ሳታገኝ ወደ ሀገሯ መሄድ የለባትም። ሲጀመር እቺ ልጅ ፍትህ ሳታገኝ ወደ ሀገሯ ብትሄድ እኛ ኤምባሲውን እንጠይቀዋለን። ኤምባሲ ለዚች ልጅ ቆሞ ፍትህ ማስገኘት አለበት። ካለበለዚያ እኛ ኤምባሲውን አንፋታውም፣ ዝም አንልም።
ኤምባሲ ዝም አይልም حبيبتي፣ والله ኤምባሲ ዝም አይልም። صح አንዳንድ ነገሮች የሆነ ትናንሽ ነገሮች አይቶ እንዳላየ ማለት ሊያሳልፍ ይችላል። እንደዚህ አይነት ነገር እንደነገርኳችሁ ከመጀመሪያ ነው ኢትዮጵያ ኤምባሲ አያሳልፍም።
ይሄ የሀገር ጉዳይ ነው። ሀገራችን እንደተደፈረ ነው መቁጠር ያለብን። አንድ ኢትዮጵያ ሲደፈር ኢትዮጵያ እንደተደፈረች ነው መቁጠር ያለብን። ሌላ ዜጋ ኢትዮጵያን ሲደፍር ኢትዮጵያን ሀገራችንን እንደደፈረ ነው፣ በቃ የሀገር ጉዳይ ነው ማድረግ ያለብን ይህን ጉዳይ።
الحمد لله يا رب، الحمد لله والشكر يا رب። يعني ይህንን ነገር በመድረሱ ራሱ አልሐምዱሊላህ ትልቅ ነገር ነው።
ሀገር የተነካ ነው ማለት ያለብን። እሺ ሙዚቃ ልጋብዛችሁ። ዛሬ ጁማ ስለነበር ቀኑ ሙሉ ሙዚቃ።